በ80 ቀን ይዛችሁት መጥታችሁ የእናንተን ልጅ ይቺ ቤተ ክርስቲያን የእግዚአብሔር ልጅ አድርጋ ትልከዋለች። አይገርማችሁም ወይ? የእናንተ ልጅ የእግዚአብሔር ልጅ ነው። የሰው ልጅ የእግዚአብሔር ልጅ ነው። ምን አድርጋ? ውሃ ለውጣ። ውሃውን ምን አድርጋ? አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብላ ባርካ ውሃውን በቀጥታ ከጌታ ጎን የፈሰሰው ውሃ አድርጋ ወደዚያ ቅዱስ ውሃነት ለውጣ በዚያ ውሃ አማካኝነት ያንን ሕፃን ያችን ሕፃን የክርስቶስ አካል ታደርገዋለች። አይገርማችሁም ወይ? ዕለት ዕለት የሚፈጽም ነው። ይቺ ቤተክርስቲያን ሰውን ካህን ታደርጋለች። አይገርማችሁም? እነዚህ የሚታዩቸው ካህናት ሰዎች ናቸው፣ ግን ካህን ናቸው። ሰው ሁሉ ካህን መሆን አይችልም። እኛ የምናየው ሰው ተራ ሰው የነበረውን በአንብሮተ እድ በጳጳሳቱ አማካኝነት እጅ ጭና በግብረ መንፈስ ቅዱስ ሰው የነበረውን ባራኪ ካህን ታደርገዋለች፣ ጳጳስ ታደርገዋለች፣ ፓትርያርክ ታደርገዋለች። ዕለት ዕለት የሚፈጸም ተአምር። ይሄ ቤተክርስቲያን ሲሰራ ድንጋዩ ከየትም የመጣ በጥሩ ጠራቢ የተጠረበ ነው። እዚህ ሲመጣ የሚሳም ቅዱስ ድንጋይ ታደርገዋለች ቤተክርስቲያን። አይገርማችሁም ወይ? ቅዳሴ ቤተክርስቲያን የሚባል አፈሩ እዚህ ሲመጣ ቅዱስ ይሆናል። ውሃው እዚህ ሲመጣ ጸበል ይሆናል። አንተ እዚህ ስትመጣ ሰው ብቻ አይደለም የምትሆነው፣ ቡሩክ ሰው፣ ቅዱስ ሰው፣ ክርስቲያን ሰው፣ መንፈሳዊ ሰው፣ የእግዚአብሔር ልጅ ተብለህ ትጠራለህ። አይገርማችሁም? ዕለት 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 የሚፈጸም ተአምር። ብዙ ሰው የሚገርመው ተአምር ምንድን ነው? ጸበሊኖ ገሊት ከጨጓራ በሽታ ዳነች፣ ከኩላሊት በሽታ ዳነች፣ ከኤችአይቪ ዳነች፣ ከካንሰር ዳነች፣ ዳነ ሲባል የሚፈልገው ምስክርነት አብዛኛው ይሄ ነው። ይሄን አትመሰክሩትም ወይ? ይሄን ክርስቶስ ሰው እንደሆነ አትመሰክሩም ወይ? አምላክ ሰው እንደሆነ አትመሰክሩም ወይ? ሰማይና ምድር የማይችሉት አምላክ በጠባብ ደረት በአጭር ቁመት እንደተወሰነ አልሰማችሁም ወይ? ይሄን ተአምር ሌላ ተአምር የምታደንቁት ለምንድን ነው? ይሄን አልሰማችሁም። ክርስቲያን ይሄን የሚያደንቀው አንዲት ሴት 3 ክንድ ከስንዝር ቁመት ያላት ሴት አምላክን በማኅፀኗ ጸንሳ በድንግልና ጸንሳ በድንግልና እንደወለደች አታውቁም ወይ? ይህ አይደለም የሚደንቀው ምልክት ይህ አይደለም ወይ? ነቢዩ ኢሳይያስ የተናገረው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስለዚህ ጌታ ራሱ ምልክት ይሰጣቸዋል። አይሁድ ያለፉት ምልክት፣ ሰብአ ሰገል ግን መጥተው ያዩት ምልክት፣ ሰብአ ሰገል 2 ዓመት የተጓዙበት ምልክት፣ አይሁዳውያን ደግሞ 2 ሰዓት እንኳን የማይፈጅ መንገድ ተጉዘው ማየት ያልቻሉት ምልክት፣ ሰብአ ሰገል ግን 2 ዓመት የፈጀባቸው ምልክት፣ በኮከብ የተመሩበት ምልክት፣ ንግስናቸውን የጣሉለት ምልክት፣ እንደ ሻሽ ተነጥፈው እንደ ቅጠል ረግፈው የሰገዱለት ምልክት፣ አምሃ ወርቅ፣ ዕጣን፣ ከርቤ የሰጡለት ምልክት፣ ያ ምልክት አይሁድ ያለፉት ምልክት፣ ለአይሁድ ያልታያቸው ምልክት፣ ከሩቅ ለመጡት ከምስራቅ አገር ለተጓዙት ነገስታትን የተገለጠላቸው ምልክት። ይቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምልክትነት ለዓለም ያበራል። እዚህ ያሉት ያልፉታል። ይቺ ቤተክርስቲያን ግን አልፋ ታበራለች። ዛሬ በአሜሪካ መንገድ ተዘግቶ ጥምቀት ይከበራል። መንገድ ተዘግቶ በአረብ ሀገራት ስታዲየሞቻቸውን ለቀው በራሳቸው በሀገሪቱ ፖሊሶች እየተጠበቁ ጥምቀትን ያከብራሉ። ታቦት ይዘው ወርደድ ይላሉ። በባዕድ ሀገር፣ በባዕድ ምድር። በሌላው ምልክቱን ታበራለች። ዓለም ይመሰክራል። ትክክለኛዋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ናት፣ ጥንታዊነትን ያለቀቀች እያሉ ይመሰክራል። የጥንቱን ስርዓት የያዘች፣ ብሉይ ኪዳኑን ከአዲስ ኪዳኑ አስተባብራ የያዘች፣ ያለቀቀች፣ ብትጠየቅ ምስክር መሆን የምትችል፣ በቃል ብቻ ሳይሆን በቅርስም በንዋያተ ቅድሳትም ምስክር መሆን የምትችል፣ ማሳየት የምትችል፣ መጽሐፍ ቅዱስን በተግባር የምትገልጠው፣ ወንጌልን በተግባር የምታሳየው፣ የነቢያትን ትንቢት ነቢያትን ሳትንቅ በነቢያት መሰረትነት ላይ ቁማ ያለፈውን ዘመን የምትመሰክር ሕያው ምስክር ይቺ ቤተክርስቲያን ልንኮራባት የሚገባ ታሪክ የምትናገር እና ምልክቱን በዓለም ታበራለች። እና የምንጠይቀው ምልክት ምንድን ነው? የምንፈልገው ምልክት ምንድን ነው? ይህን በደንብ ማወቅ ያስፈልጋል። ከዛ ጌታ የመለሰው መልስ ደግሞ አስደንጋጭ ነው። ምልክት ልናይ እንወዳለን ብለው ጸሐፍትና ፈሪሳውያን ሲጠይቁት እንዲህ ይላል፣ ትውልድ አለ ጌታ፣ ዕሉት እኪት ወዘማ ትእምርተ ተሐሥሥ። ክፉ ትውልድ፣ አሉተኛ ትውልድና አመንዝራ ትውልድ ምልክት ትሻለች። አንዱ መገለጫው የአንድ ማህበረሰብ መገለጫ ማህበረሰብ ያረጃል። ታውቃላችሁ፣ ማህበረሰብ እርጅና አለው። ማህበረሰብ ተሐድሶ አለው። ማህበረሰብ evolution አለው። ዝግመተ ለውጥ አለው ማህበረሰብ።
ማህበረሰብ ራሱን የሚጠብቅበት አሊያም ደግሞ የሚፈርስበት የጠፋ ማህበረሰብ አለ። ይህን ታውቃላችሁ። ለምሳሌ ክርስቶስ በነበረበት ዘመን፣ ክርስቶስ በተገለጠበት ዘመን የነበረው ማህበረሰብ ለስምንት የተፈረካከሰ ነበር። ለስምንት የተፈረካከሰ የሰዱቃውያን ቡድን የሚባል ነበር። የፈሪሳውያን ቡድን የሚባል ነበር። የጸሐፍት group ነበር። የመጸብሃን ወይም የቀራጮች group የሚባል ነበር። የረበናት የሚባል፣ የምሁራን የሚባል፣ የሊቃውንት የሚባል group ነበር። የሊቃነ ካህናት group አለ። የህዝብ group ደግሞ የሚባል አለ። ያ የህዝብ group የሚባል የነበረው መላእክተ ህዝብ ተብሎ ይጠራሉ። ዮሴፍ ወልደ ኮሪዮን እልመተ ስዕላን ብሎ ይጠራቸዋል። መላእክተ ህዝብ ማለት የህዝብ ታላላቆች ማለት ነው። እነዚህ አይነት group ኦች ነበሩ እና እነዚህ ስምንቱም መቼ አንድ እንደሆኑ ታውቃላችሁ? በታሪካቸው አንድ ሆኖ የሚያውቀው ክርስቶስ ሲሰቀል ብቻ ነው። አንድ የሆኑት፣ አንድ የሆኑትም ለሰላም አይደለም። ክርስቶስን ልስቀልላችሁ ወይ ብሎ ጲላጦስ ሲጠይቅ ከስምንቱም group አንድ ድምፅ ወጣ። ምን ይበል የሚል? ይሰቀል የሚል። አታስታውሱት? ይሰቀል፣ ይሰቀል፣ ይገደል፣ ይገደል የሚል ድምፅ ከስምንቱም group በአንድ ጊዜ ወጣ። በቃ በዚህ ጊዜ ብቻ አንድ ሆኑ። ጲላጦስና ሄሮድስ እንኳን የታረቁት በዚህ ጊዜ ነበር። እና ያ ማህበረሰብ እየጠፋ ነው። ያ ማህበረሰብ ታውቃላችሁ ለ2000 ዓመት ፈርሷል። እስራኤል የምትባል ሀገር ለ2000 ዓመት አልነበረች። ከ70 ዓመተ ምህረት በኋላ ወይም ከመጀመሪያው ክፍለ ዘመን በኋላ እስከ 20ኛው ክፍለ ዘመን እስከ 1948 ዓመተ ምህረት ድረስ፣ ከሁለተኛው የዓለም ጦርነት እስከዚያ ድረስ እስራኤል የምትባል ሀገር በዓለም ላይ አትታወቅም፣ የለችም። 2000 ዓመት፣ almost 2000 ዓመት። አያችሁ፣ ማህበረሰብ ይጠፋል፣ ማህበረሰብ ይበተናል። ይሄን ደግሞ ማህበረሰብ በተመለከተ ክርስቶስ እያለቀሰ ተናግሯል። የሉቃስ ወንጌል ምዕራፍ 19 ቁጥር 41 ላይ የሁል ጊዜ የሚያሳዝነኝ ክፍል አለ፣ ቃል አለ። ወሶበ ርእያ ለሀገር በከየ ላዕሌሃ ይላል ጌታ። ሀገሪቱን ባያት ጊዜ አለቀሰላት ይላል። ምክንያቱም ያች ሀገር ከ40 ዓመት በኋላ ትበተናለች። ጌታ ከተሰቀለ ከ40 ዓመት በኋላ ትበተናለች። ራሳቸው ግን እንዲህ ብለዋል፣ ደሙ በላዕሌነ ወላዕለ ውሉድነ ይኩን፣ ደሙ በእኛና በልጅ ልጆቻችን ላይ ይሁን። ይህን ተናግረዋል። ጌታ ደግሞ እንዲህ ብሏል። የማቴዎስ ወንጌል ምዕራፍ 23 ቁጥር 33 ጀምሮ ወናሁ አሐስስ ደመ እምኔክሙ እምደመ አቤል ጻድቅ እስከ ደመ ዘካርያስ ካህን ወልደ በራክዩ ዘተቀትለ በማእከለ ቤተ መቅደስ ወምሥዋዕ። በመሠዊያውና በቤተ መቅደሱ መካከል እስከተገደለው እስከ ካህኑ ዘካርያስ ደም ድረስ ከአቤል ደም ጀምሮ ከእጃችሁ ብሏል ጌታ፣ ከእጃችሁ እፈልጋለሁ። ከዛ ምን እንዳለ ታውቃላችሁ? ኢየሩሳሌም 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 ሆይ ኢየሩሳሌም ሆይ ሚ መጠነ ፈቀድኩ አስተጋብኦሙ ለደቂቅኪ ከመ እንተ ታስተጋብእ ዶርሆ እጐሊሃ በታሕተ ክነፊሃ። ዶሮ ጫጩቶቿን በክንፎቿ እንደምትሰበስብ እንደዚያ ልሰበስብሽ ወደድኩ፣ ልጆችሽም አንቺን እምቢ አላችሁ። ከዛስ ወናሁ ይትሐደግ ቤትክሙ በድወ፣ እነሆ ቤታችሁ፣ ሰውነታችሁ፣ ሀገራችሁ ምድረ በዳ ይሆናል። ከዚህ እግዚአብሔር ሁላችንን የሚሰውረን። ምን እንደሚል ታውቃላችሁ? ከዚያ ቀጥሎ እስከ ሶበ ትብሉ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እስከምትሉ ድረስ፣ በእግዚአብሔር ስም የሚመጣ ቡሩክ ጻድቅ እስከሚናፍቃችሁ ድረስ 2000 ዓመት፣ 2000 ዓመት ማህበረሰብ ይበተናል፣ ማህበረሰብ ይፈርሳል። ምን ከሆነ? ሶስት ነገሮች ካሉት፣ አንደኛ ክፉ ከሆነ፣ ሁለተኛ አሉተኛ ከሆነ፣ ሶስተኛ አመንዝራ ከሆነ። በእነዚህ በሶስት ነገሮች ብቻ ማህበረሰብ ይጠፋል። ክፉ ከሆነ ማለት ምን ማለት ነው ቢባል ክፉ ማለት ጨካኝ ማለት ነው። የሚገድል፣ የማይምር፣ የማይራራ። ክፉ ማለት እንደሱ ነገር ፈልጎ ሰዎችን የሚያሳድድ፣ የሚያባርር፣ ቂመኛ የሆነ፣ ቀናተኛ የሆነ፣ ምቀኛ የሆነ፣ አሽሙረኛ የሆነ ሰው፣ እንደዚህ አይነት ሰው ክፉ ይባላል። ሰዎች ሲበሉ የማይወድ፣ ሲጠጡ የማይወድ፣ ሲለብሱ የማይወድ፣ ሲመቻቸው የማይወድ፣ ሲለወጡ የማይወድ፣ ሀብታም ሲሆኑ የማይወድ፣ እንደዚህ አይነት ሰው ክፉ ሰው ይባላል። ክፉ ቅናት ያለበት፣ አይምሮ የነቀዘ፣ አጥንቱ የነቀዘ፣ ልቡ የጨለመ፣ ልቡ የጠቆረ፣ ጎረቤቱን የሚመቀኝ፣ ባልንጀራውን የሚመቀኝ፣ አንዳንዱ ወንድም እህቱን ሳይቀር ማለት ነው ብሎ የሚያስብ ሰው